ፈልገው ግን ደግሞ በአንድም በሌላም መምጣት ሳይችሉ የቀሩ፣ ዓለም የጠለፈቻቸው፣ ሞት የያዛቸው፣ በደል የያዛቸው፣ ስጋዊ በሽታ ወይም ሕመም የያዛቸውና ያሰራቸው ብዙዎች አሉ። እግዚአብሔር ስላገዘን፣ እግዚአብሔር ስለረዳን ትላንት አልፈን ዛሬም ከአምላካችን ከቅድስት ሥላሴ በረከት ለመቀበል በቅተናልና የረዳን አምላካችን ስሙ ይክበር ይመስገን። እንግዲህ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ያለውን የእግዚአብሔርን ቃል መነሻ አድርገን እግዚአብሔር ለዛሬ የሚያስታለን ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኔም ለታናሽ ልጁ ምስጢሩን ገልጦ እንዲያከናውን መልካም ፈቃዱ ይሆን። ያመኑትም ሕዝብ በሉ እስኪ። እራት እኔና ዘማሪ በሱ ፍቃድ ዛሬ ስፖንሰር እንሆናለን። ችግር የለውም። እሺ፣ እያደይና ራታፍ ድምጻችሁ አይሰማም። ያመኑትም ሕዝብ በሉ እስኪ።
ያመኑትም ሕዝብ
አንዲት ልብ አንዲት ነፍስም ነበራቸው። Uummanni amananis laphee tokko nafsee tokko qabu turan. Nama hin gammachiisu? Laphee meeqa? ነፍሴ meeqa? ስንት ልብ አላቸው? ስንት ነፍስ አላቸው? ደስ አይልም? ደስ ይላል። ግን አለን ወይ እኛ እሱ? እንግዲህ የትምህርቱ መሰረታዊ ዓላማ ሁላችንም ከተበታተነ በተበታተነ ልብ በተለያየ መንገድ ከምንበት ተመልሰን በአንድ ልብና በአንድ ነፍስ እንዳመኑቱ እንደ ሐዋርያቱ መመላለስ እንድንችል ለማሳየት ወንጌላዊው ቅዱስ ሉቃስ የሐዋርያት ሥራን ሲጽፍልን ስለነበረው ቆይታቸው እየጻፈልን መጥቶ በዚህ የሐዋርያት ሥራ 4 ቁጥር 32 ላይ ያመኑት ምን አይነት እንዳላቸው፣ ዓለምን ትተው ተጠርተው የወጡት፣ ለእግዚአብሔር የተለዩት፣ ክርስቶስን በነፍሳቸው ተወራርደው ሊያመልኩና ሊያገለግሉ ሊሰብኩ ምስክር ሊሆኑት የወጡት እነዚያ ምን አይነት ማንነት፣ ስንት ልብ ደግሞም ስንት ሐሳብ እንዳላቸው ሲገልጥልን እንመለከታለን። ከላይ ከቁጥር 31 ላይ እንደዚህ ይላል። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። ተሰብስበውም ከጸለዩ በኋላ ባሉበት ስፍራ በአንድነት ስፍራ ላይ መናወጥ ሆነ፣ ወይንም ያሉበትን ስፍራ መናወጥ ገጠመው። ያሉበት ስፍራ ሲናወጥ ግን በእያንዳንዳቸው ላይ መንፈስ ቅዱስ እያንዳንዳቸው ስጦታ ሆኖላቸው በሁላቸው መንፈስ ቅዱስ ምን አለባቸው? ሞላባቸው። የእግዚአብሔርንም ቃል በግልጥ ይናገሩ ነበረ ይላል። በመደበቅ በመሰወር አይደል፣ በማድበስበስ አይደል። በነገስታት ፊት ቢሆን፣ በኔሮን ቄሳር ፊት ቢሆን አንገታቸውን ዋስ አድርገው አንገታቸውን ለስለት ለመስጠት ወስነው ጨክነው መንፈስ ቅዱስን ተሞልተው የእግዚአብሔርን ቃል በግልጥ ይናገሩ ነበረ ይላል። የማንን ቃል? የእግዚአብሔርን ቃል፣ የማያልፈውን፣ ሰማይና ምድር ሲያልፍ ለዘላለም ሕያው ሆኖ የሚኖረውን፣ የማይጠፋው የታመነውን ምስክር የእግዚአብሔር በድፍረት ይናገሩ ነበረ። Hojii Ergamootaa yookaan Hojii Duuka Bu'ootaa boqonnaa 4 lakkoofsa 31 dubbistan isaan amanan lafa tokkotti walitti qabamanii kadhannaa gochaa turanii, kadhachaa turanii, eega kadhannaa isaanii xumuranii booddee hafuurri qulqulluun hunda isaaniirra ni bu'e yookaan immoo ni guute. Kana booddees jedha, sagalee Waaqayyo ifatti dubbachuudhaa eegalanii jedha. Tokkummaadhaan dhaabbatanii otoo gargar hin ba'iin, otoo gargar hin faca'in dhaabbatanii Waaqayyoon fuulduratti ni kadhatan. Hunda isaanii immoo hafuurri qulqulluun irra bu'ee irra yookaan immoo isaanis ifatteedha sodaa tokko malee sagalee Waaqayyoo dubbachuudhaa eegalanii. Yaa saba Waaqayyoo, nutiin sodaa tokko malee, irra diba tokko malee ifatti sagalee yeroo meeqa dubbannee beekna? Yeroo baay'ee hin sodaanna. Hin sodaannu maatii Waaqayyoo? Hin sodaannu? Sodaanna akkoo. Bara kana sagalee Waaqayyoo dubbattan iyyuu namni amma cinqu hin turre. ታውቃላችሁ፣ ቅዱስ ጳውሎስ ማንም በመንፈስ ቅዱስ ሲናገር ኢየሱስ የተረገመ ነው እንደማይል እንደዚያ ማንም ያለ መንፈስ ቅዱስ እገዛ ኢየሱስ ጌታ ነው ሊል አይችልም ብለው ይላል። ማን ጌታ ነው ሊል አይችልም? ለምን መሰላቸው? አሁን እንዳለው አሁን እንደሆነው ምቹ ጊዜ እንደፈለገው የሚነገርበት ጊዜ አልነበረም። በሐዋርያት ዘመን ኔሮን ቄሳር ወይም ጌቶች እየተባለ ስለሚጠራ ኔሮን ቄሳር ጌታ ተብሎ በሚጠራበት ማዕረግ ኢየሱስ እነርሱ አሳልፈው በመስቀል የሰቀሉትን የገደሉትን እርሱ ጌታ ነው ብሎ መጥራት አንገት ያስቆርጥ ነበር። ስለዚህ መንፈስ ቅዱስ ካላደፋፈረው፣ ካላበረታው፣ ካላገዘው በስተቀር ማንም ይህን ሊናገር አይችልም። እግዚአብሔር ልጆች መንፈስ ቅዱስ ስለሚረዳቸው ስለሚያግዛቸው ሐዋርያት በግልጥ የእግዚአብሔርን ቃል ይሰብኩ፣ በግልጥ የእግዚአብሔርን ቃል ያስተምሩ ነበረ። ፍርሃት ያለመሰወር የእግዚአብሔርን ቃል ያስተምሩ ይናገሩ ጀመረ ይላል። እግዚአብሔር ይርዳን እኛንም። ከዚያ ቀጥሎ ስለሆነው ነገር ከጸሎት በኋላ መንፈስ ቅዱስም ከተሞሉ በኋላ ስላለው ነገር ሲጽፍልን ቅዱስ ሉቃስ ያመኑትም ሕዝብ አንዲት ልብ አንዲት ነበራቸው ይላል። እነዚህ አምነው በአንድነት ያሉ በማርቆስ ወንጌላዊ በማርቆስ እናት ቤት ያመልኩ የነበሩ እነዚህ በወቅቱ የነበሩት ክርስቲያኖች የእግዚአብሔር ልጆች ተጠርተው ከዓለም ተለይተው የወጡት አንዲት ልብ አንዲት ነፍስ ነበረቻቸው ይላል። አንዲት ልብ አንዲት ነፍስ ደግሞ አላት። ሐሳባቸው የተስማማን፣ ንግግራቸው አንድ አይነት፣ በኃጢአት እንደተበላሸው ከእነርሱ በፊት እንደነበረው እንደዚያ በብሉይ ኪዳን ዘመን በጨለማው ዓመት እንደሆነው ባቢሎናውያን በእግዚአብሔር ላይ አምፀው ድብልቅልቅ የሆነ ነገር እንዳመጡ ዘመን ያይደለ በአንድ ልብ ሆነው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው በአንድነት እግዚአብሔርን ያመልኩ ነበረ። ሁላችሁ አላችሁ። ዛሬ የምናከብረው ክብረ በዓል ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ጀምሮ ያለውን ታሪክ መሰረት አድርጋ ቤተ ክርስቲያን ስራ ሰርታ አስቀምጣ ታስተምረናል። ምናልባትም በጠዋቱ መርሃ ግብር በሰፊው ተምራችኋል ብዬ ያስባል። ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ጀምረን ታሪኩን ሁላችሁ ምናልባት ታውቁታላችሁ። ነገር ግን ሊቀ ነቢያት ሙሴ ስራዎቹን የተከወኑትን በዘመኑ የነበሩትን ከዘመኑ በፊት የነበሩትን ነቢይ ስለሆነ ነቢይ አስቀድሞ የነበረውን ኋላም ደግሞ የሚመጣውን የሚያይ የሚመረምር እግዚአብሔር መንፈስ የተነሳም የሚያውቅ ስለሆነ ሙሴ ከሱ በፊት ከሱ በኋላም የነበረውን ታሪክ መዝግቦልናል። እንደዚህ ይላል ኦሪት ዘፍጥረት ምዕራፍ 11 ቁጥር 1፣ ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች ይላል። ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ምድር በስንት ቋንቋ ነበረች? በስንት ቋንቋ? በስንት? በአንድ ንግግር። ምድርም ሁሉ በምድር ላይ ያለው ፍጥረት ሁሉ በአንድ ቋንቋና በአንድ ንግግር ነበረ። ቋንቋቸው አንድ አይነት፣ ንግግር የተለያየ ንግግር የተለያየ ቋንቋም ደግሞ አልነበራቸው። ነገር ግን ወደ ምስራቅ ወጥተው ሰናዖር በሚባል ስፍራ ከተቀመጡ በእግዚአብሔር ላይ በአመፃ ተነሱ፣ ጡቡም እንደ ድንጋይ ሆነላቸው ይላል መጽሐፍ ቅዱስ። ስለዚህ ከተማ እንስራ፣ ከተማን እንገንባ፣ ወደ እግዚአብሔር መንግሥት ወደ ሰማይ የሚደርስ ከፍ ያለ ከመበተናችን ከመጥፋታችን በፊት ከተማን እና ህንፃ እንገንባ ተባባሉ ይላል። ምን እንገንባ? ከተማ እንገንባ አሉ። እንደዚህ ይላል፣ ጥሩም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነችላቸው። እንዲህም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ሳንበተንም ስማችንን እናስጠራው አሉ። አሁን ከተማ እንስራ፣ ግንብም ደግሞ ራሱ ሰማይ የሚደርስ ወደ እግዚአብሔር የሚወጣ ግንብ እንስራ፣ በምድር ላይም ስማችን ሳይጠፋ በምድር ላይም ሳንበተን ስማችንን እናስጠራ አሉ። እዚህ ጋ አባቶች እንዲህ ይላሉ፣ መንፈስ ቅዱስ ፊትን ጸፍቶ አፍን ከፍቶ ያናግራል ይላሉ አበው። መንፈስ ቅዱስ እያናገራቸው ስለሚሆነው እውነት ልባቸው በክፋትና በአመፃ ስለተሞላ በእነሱና በእግዚአብሔር መካከል ጥቁር መጋረጃ ስለተጋረደ የሚጠፉ መሆናቸውን አውቀው ስማችንን የሚያስጠራ ግንብ እንገንባ አሉ። ምን ሳንል? ሳንጠፋ። መጥፋ አውቀዋል ማለት መንፈስ ቅዱስ እያናገራቸው እውነት እንዲመሰክሩ እያደረጋቸው ጠፋ ስማችንን የምናስጠራበት ግንብና ከተማ እንስራ አሉ። Otoo hin badin jedhani Seera Uumamaa boqonnaa 11 lakkoofsa 1 irraatii eegaltanii gaafa dubbistan uummanni biyya lafaa hundumti isaanii afaan tokko dubbatu ture, dubbiin isaaniis tokkodha tureedha kitaabni qulqulluun. Isaanis otoo hin badin, badiin keenya otoo hin qaqqabin kan maqaa keenya ittiin waamsisnu dallaa fi magaalaa ijaarru, dallaa guddaa haa ijaarru, kan mataan isaa samii ga'u haa ijaarru. Otoo maal hin ta'in, otoo hin badin, otoo hin manca'in jedhan. Badiinsa isaanii beeku jechuudha. Namni hammeenyaan deddeebi'u dhumni isaa maal? Dhumni isaa du'adha. Hin qabne, namni amanamummaa hin qabne, namni Waaqayyoodhaaf abboommii hin qabne dhumni isaa du'adha. ይኸውላችሁ ሰው በእግዚአብሔር ካልታመነ ፍጻሜው ሞት ነው። ለዚያ እኮ ነው ቅዱስ ዮሐንስ በራዕየ ዮሐንስ ምዕራፍ 2:8 ጀምሮ ጸሐፍ ሎቱ ለመልአከ ቤተ ክርስቲያን ዘሰምርኔስ ከመዝ ይቤ ዘሞተ ወሐይወ ዘሀሎ ወይሄሉ ብሎ ካለ በኋላ እንደዚህ ይላል። ቁጥር 11 ላይ ወዘሰ ሞአ ኢይመውት ዳግመ ሞተ ይላል። ድል የነሳው በሁለተኛ ሞት አይጎዳም ይላል። ድል የነሳው በሁለተኛ ሞት ምን አይልም? አይጎዳም። ድል የነሳዋል ሞት አለ። የስጋና የነፍስ መለየት አይደለም። አበው ሞት ብሂል ርሂቅ እምእግዚአብሔር እንዲሉ እንደዚያ የነፍስ ሞቷ ከእግዚአብሔር መለየቷል። ስለዚህ ሰው ከእግዚአብሔር ሲለይ የሞት ሞትን ይሞታል። ከእግዚአብሔር ለዘላለም ይለያል። በዘላለም ኪዳን በእግዚአብሔር መቅደስ ከቅዱሳኑ ጋር በህብረት ለአምልኮ ሳይሆን ይልቁንም ለእሳትና ለጥፋት ለዲያብሎስ ወደ ተዘጋጀው እሳት ይጣላል። ስለዚህ ሞታቸውን ያውቃሉ። Otoo hin du'in, otoo hin banne hin manca'in maqaan keenya akka waamamuuf dallaa guddaa ijaarru waliin jedhani. Eenyuun waraanuudhaaf? Eenyuun waraanuuf? Waaqayyootiin waraanuuf. Wanta dhaabataa, wanta tolfame garuu isa mul'anne, isa kabajame kan Waaqayyoodhaan jireenya bara baraatti argannu sana balleessuudhaaf ijoolleen Baabiloon ni dhaabbatani. ከዚህ በኋላ እግዚአብሔርም እንውረድ፣ አንዱ አንዱን እንዳይሰማ ቋንቋቸው ምን እንበልባቸው፣ ምን እንበልባቸው፣ እንደበላልቅባቸው። ባቢሎን ማለት የተደበላለቀ ወይም የተቀላቀለ ማለት ነው። ልክ እንደ ሳምራውያን ቋንቋቸው ተደበላለቀ ወይስ አልተደበላለቀ? ቋንቋቸውን እግዚአብሔር ኑ እንውረድ ብሎ፣ እግዚአብሔር ኑ እንውረድ ብሎ ሥላሴነቱን ሲያስረዳ ሲያሳይ ሶስትነቱን ሲያመለክት ኑ እንውረድ ቋንቋቸውን ምን እንበልባቸው እንደበላልቅባቸው ብሎ ወረደ። እነርሱም ትልቅ ከተማ ገንብተው ትልቅ ከተማ ሰርተው እግዚአብሔር ላይ ለአመፃ እየተሰለፉ እግዚአብሔርን ሊወጉ የናፈቁና እምነት በልባቸው የሌለባቸው የሌላቸው ከጽድቅ ይልቅ አመፃን ቅድስናን የናቁ፣ ለርኩሰት የታመኑ፣ ክህደት መንገዳቸው ማንነታቸው የሆነላቸው እነዚህ የባቢሎን ሕዝቦች፣ እነዚህ በሰናኦር ሕዝቦች በእግዚአብሔር ላይ አምፀው እግዚአብሔር ለመውጋት ተነሱ። የእግዚአብሔር ዓይን ደግሞ ታያለች። ለዚያ ነው ጠቢቡ ሰለሞን ዓይንን የፈጠረ አያይምን? ጆሮንስ የሰራ አይሰማምን? ይላል። ይሰማል አይሰማም? እግዚአብሔር ያያል አያይም? ታዲያ እኔና እናንተ አሁን በብዙ ጉዳይ ላይ እያለቀስን፣ በብዙ ጉዳይ ላይ እየጮህን፣ በእግዚአብሔር ፊት ተንበርክከን ምልጃ እያቀረብን ለምን አልተሰማንም ታዲያ? Waaqayyoon dhagaa dhageeffata, hin ilaalas. Garuu immoo yeroo baay'ee Waaqayyoon fuulduratti jilbeeffannee dhaabbannee kadhaadhaaf kadhannaadhaaf abboommiidhaan Waaqayyo fuuldura dhaabbannee deebiin argatiin yeroo baay'ee jiraannee jira. Maaliif isinitti fakkaata inni kun? አይሰማም እንደ እግዚአብሔር? የሆነውን በደል አይመለከትም እግዚአብሔር? አንዳንድ ሰው የዋህ ነው፣ በብዙ ነገር ይመካል፣ ይታበያል በብዙ ነገር። ግን የሚመካ ቢኖር በማን ይመካ? በማን ይመካ? ምን አለን እኛን የሚያስመካ ነገር አለን እንዴ? አለን? ምንም የለንም እኮ፣ ምንም። ተሰባሪዎች እኮ ነን እኛ፣ ሸምበቆዎች ነን። እግዚአብሔር ካልጠበቀን፣ ካላገዘን፣ አብሮን ካልወጣ፣ ካላሰማራን፣ ካላሳረፈን እረፍት የሌለን ተቅበዝባዦች ምስኪኖች እኮ ነን እኛ። ግን ጮኸን ጮኸን ያልተሰማነው ያልተደመጥነው ምናልባትም ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 59 ቁጥር የእግዚአብሔር እጅ ከማዳን አላጠረችም ይላል። የማን እጅ? የእግዚአብሔር እጅ ከማዳን ምን አላለችም? አላጠረችም። አቤቱ አድነን እያልን ብዙ ጊዜ አልጮህንም እንዴ? አልጮህንም? ጮኸናል እኮ። ቅዱስ ጴጥሮስ በባህር ሄደ፣ ያየውን ጌታውን እንዳንተ በባህር ላይ እንድራመድ እዘዘኝ ብሎ በባህር ላይ ተራምዷል አልተራመደም? አልተራመደም ወይ? ተራምዷል። ግን ሰጥሟል አልሰጠመም? አላችሁ አላችሁ? ማርያም እንዴት ልወቅ መኖራቸውን? እግዚአብሔር ይስጥልን። ታሪኩን ታውቁታላችሁ ብዬ ነው። ዮሴፍ ማን ነው? ጴጥሮስ ሰጥሟል አይደል? ለምን የሰጠመ ይመስላችኋል? መጀመሪያ በባህር ላይ ተራመደ። እንደ የብስ እንደ ደረቅ መሬት በባህር ላይ እየተራመደ ሄደ። ኋላ ላይ ግን ምን አለ? በባህሩ ምን ማለት ጀመረ ይላል መጽሐፍ? መስመጥ ጀመረ። ለምን ይመስላችኋል? ዮሴፍ መጀመሪያ ማን ነው? ጴጥሮስ መጀመሪያ መራመድ ሲጀምር፣ መሄድ ሲጀምር ከፊት ለፊት ያየ የነበረው ማንን ነው? ከፊት ለፊቱ ክርስቶስን እያየ መራመድ ጀመረ። መሃል ላይ ግን ነፋሱን ጫጫት ማድመጥ ጀመረ። ዓይኖቹን ከእርሱ ላይ አነሳ፣ ጆሮዎቹንም ከእርሱ ላይ ነቅሎ ወደ ጎን ወደ ግራ ማየትና መመልከት ሲጀምር መስጠም ጀመረ። ብዙ ጊዜ እግዚአብሔር ታድጎናል፣ አድኖናል። ግን እየሰጠምን ያለ ነው ደግሞ እየተጨነቅን ወደ ባህር እየሰጠምን እየገባን ያለ ነው። ዓይኖቻችንን ከእግዚአብሔር አነሳ፣ ጆሮዎቻችን ከእግዚአብሔር ላይ ስለዞሩ ዛሬ በብዙ መከራ ውስጥ። ለዚያ ነው ነብዩ እኮ የእግዚአብሔር እጅ ከማዳን ምን አላለችም? ምን አላለችም? አላጠረችም። ዓይኖቹም ከማየት አልፈዘዙም፣ ጆሮዎቹም ከመስማት አልደነቆሩም። ነገር ግን አለ በእናንተና በእግዚአብሔር በደላችሁ ለይታለች አለ። በደላችሁ ምን ብላለች? Harki fayyisuudhaaf hin gabaabbanne. Raajiin Isaayyaas boqonnaa 59 lakkoofsa 1 harki Waaqayyoo har'as fayyisuudhaaf dheertuudha, hin gabaabbanne jedhe. Ijji isaas ni ilaalu, ijji isaa hin jaamne, gurri isaas ni dhageeffata, hin duudne. Garuu Waaqayyoon gidduutti cubbuun keessan dhoowwee jira. Kadhannaan keessan gara samiitti akka iyyi keessan, boo'ichi keessan gara Waaqayyoo fuulduratti akka hin baane cubbuun keessan, hammeenyi keessan dhoowwee jira jedhe. ወደ ሰማይ መቅደስ እንዳይገባ፣ በእግዚአብሔር ፊት ጸሎታችን እንዳይሰማ በደላችሁ ከልክላለች አለ። እግዚአብሔር ከበደላችን ይመልሰን። በእውነት እግዚአብሔር ከጥፋታችን ይመልሰን። በመልካሙ መንገድ እንድንመላለስ ይርዳ። ነገር ግን ጥፋታችሁ በእናንተና በእግዚአብሔር መካከል ለይታለች፣ ጸሎታችሁ እንዳይሰማ ልመናችሁ እንዳይሰማ በእናንተና በእግዚአብሔር መካከል በደላችሁ ለይታለች አለ። በደል ከእግዚአብሔር ዛሬም